እግዚአብሔር ዛሬም አዲስን ነገር እንደሚያደርግ ልናምነው የግድ ያስፈልጋል። ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ዛሬ የምናስተላልፈው ሰሞኑን እያየነው እንዳለ ነው፣ በአዲሱ ዓመት የተሃድሶ ሕይወት በሚል ነው እያየን ያለ ነው። የኢትዮጵያ አዲስ ዓመት ከገባ ገና አንድ ሳምንቱ ነው። ስለዚህ በዚህ በመጪው ዓመት የታደሰ ማንነት እንዲኖረን እያንዳንዳችን ጌታን የምንሻበት ጊዜ ነው። መነሻ ጥቅሳችን የሚሆነው የኢሳይያስ መጽሐፍ ምዕራፍ 43 ከቁጥር 18 እስከ 21 ያለው ክፍል ይሆናል። በማንበብ እንጀምራለን። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። እናንተ አታውቁምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን ይናገሩ ዘንድ የፈጠርሁትን ሕዝቤን የመረጡትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮና ሰጎን ያከብሩኛል ይላል። ክብር ለጌታ ይሁን። ስለዚህ በዚህ በመጪው ዓመት ጌታ ለእያንዳንዳችን አዳዲስን ነገሮች እንደሚያሳየን፣ አዳዲስን ልምምዶችን ደግሞ እንደሚሰጠን እያመን እያሰብን ይህንን ነገር እናያለን። ምክንያቱም እግዚአብሔር በየጊዜው አዲስን ነገር ማድረግ የሚችል አምላክ ነው። በዚህ ቦታ እንደሚናገረው የቀደመውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ ይላል። በሙሴ ዘመን የሆነውን ለሕዝቡም ደግሞ ያደረገውን ድንቅና ታምራት ሁላችን እናስታውሳለን። እብን ጌታ ኢየሱስ ከመጣበት ጊዜ ድረስ ፈሪሳውያን ስለ እኛ የሙሴ ደቀ መዛሙርት ነን፣ ሙሴ ከመናን ከሰማይ እንዳወረደ ሕዝቡንም እንደመገበ እናውቃለን እያሉ ስለቀደመው ነገር ብዙ ይመጻደቁ እንደነበር ሁላችንም እናነባለን። እና በዚህ ቦታ ሲናገር የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ ይላል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ክብር ለጌታ ይሁን። በብሉይ ኪዳን በሙሴ በኩል ካደረገው ድንቅና ታምራት ይልቅ በአዲስ ኪዳን በክርስቶስ ኢየሱስ ያደረገው ድንቅና ታምራት በእያንዳንዳችንም ሕይወት ደግሞ እየሆነ ያለው ድንቅና ታምራት በሙሴ ዘመን ከነበረው የተሻለና የበለጠ ነው። እና በዚህ ቦታ ሲናገር እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ይልና እናንተ አታውቁምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ክብር ለጌታ ይሁን። የእስራኤል ሕዝብ ከግብፅ ባርነት ሲወጣ እግዚአብሔር የመራው በተለመደ መንገድ አይደለም። ማንም ባልሄደበት መንገድ ነው የመራው። በምድረ በዳ መንገድን በበረሃ ደግሞ ውሃን ሕዝቡን ያጠጣ ዘንድ ደግሞ በረሃ እንደመሆኑ መጠን እግዚአብሔር ከድንጋይ ውሃ ማፍለቅ ነበረበት። ክብር ለጌታ ይሁን። ለእስራኤላውያን ካደረገው ያለፈ ለእኔና ለእናንተ በዚህ በጥማት ዓለም ስንመላለስ ጠጥተን እንረካ ዘንድ የሕይወት ውሃ ወንዝ ሆኖልናል። መንፈሱን አጠጥቶናል። እርካታ ለእኔና ለእናንተ ሆኖልናል። ስለዚህ የቀደመውን ብዙ ጊዜ እኛ አላደለ አይ ቀድሞ አምልኮ ቀረ አገር ቤት እንደዚህ እንደዛ አይነት ነገር ብዙ ጊዜ እንላለን። እግዚአብሔር ዛሬም አዲስን ነገር እንደሚያደርግ ልናምነው የግድ ያስፈልጋል። ትናንት የሰራ እግዚአብሔር ዛሬም ይሰራል። ክብር ለጌታ ይሁን። በቀደመው ትውልድ ተአምራትን ያደረገ እግዚአብሔር በእኔና በእናንተም ሕይወት ይሰራል። ስለዚህ በዚህ በመጪው በያዝነው አዲስ ዓመት እግዚአብሔር ከአሁን በፊት ከነበሩን መንፈሳዊ ልምምዶች ባለፈ አዳዲስ ነገሮችን ሊያለማምደን፣ አይኖቻችን ሊከፍት፣ አይኖቻችን ሊያበራ፣ ጆሮቻችን ሊከፍት ታማኝ አምላክ እንደሆነ፣ ሁሉን ቻይ እንደሆነ ልናምነው ያስፈልጋል። በዚህ ቦታ እንደሚናገረው ለመረጠው ሕዝቡ፣ ርስቴ ላለው ሕዝቡ ውሃን እንደሰጠ መንገድንም ደግሞ እንደዘረጋ እንደሚናገረው እንደዚሁ ለእኔና ለእናንተም ጌታ በተመሳሳይ አይነት ሁኔታ ያደርጋል። ክብር ለጌታ ይሁን። ጥማታችንን ያረካል። የተጠማነው ነገር ምንድን ነው? ልናየው የምንሻው ልንሰማው የምንሻው ነገር ምንድን ነው? እግዚአብሔር ሰማያዊ ነገር ከሆነ፣ ከእርሱ ሀሳብ ጋር የሚስማማ ሀሳብ ከሆነ እግዚአብሔር ጥማታችንን ሊያረካ፣ ጆሮዎቻችንን ሊከፍት፣ ዓይኖቻችንን ሊያበራ፣ ድንቅና ተአምራቱን ሊያለማምደን አዲስን ነገር በዚህ በአዲሱ ዓመት ሊያደርግ እግዚአብሔር ታማኝ ነው። ክብር ለጌታ ይሁን። የእግዚአብሔር ቃል እንደሚናገረው አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 አካባቢ ሲናገር እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ ይላል። ለእስራኤል ርስቴ ላለው ለእስራኤል ያደረገውን ከዛ ባለፈ መልኩ ለእኔና ለእናንተ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም ደግሞ የተለየን ወገን እንደመሆናችን ሊያረካን፣ ክብር ለጌታ ይሁን፣ የማናውቀውን ነገር ደግሞ ሊያሳየን ሊያስደንቀን እግዚአብሔር ታማኝ ነው። በአዲሱ ዓመት አዲስን ነገር ከእግዚአብሔር እንደምናይ አምነን ይህንን ዓመት እንጀምራለን ማለት ነው። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ በቀደሙት አባቶች በቀደመው ትውልድ ያደረግከውን ድንቅና ታምራት ከዚያ ባለፈ መልኩ በዘመናችንም ጌታ ሆይ ድንቅና ተአምራትን ታደርጋለህና ጌታ ስምህ ይባረክ። በሕይወታችን ስለተደረገው ድንቅ ነገር ጌታ ስምህ ይባረክ። ቃልህ እንደሚናገር በበደላችንና በኃጢአታችን ሙታን እንኳ በነበርን ጊዜ የዘላለም አባት እግዚአብሔር ከክርስቶስ ኢየሱስ ጋር አስነስተህናል። በሕይወት እንድንኖር የዘላለም አባት እግዚአብሔር ሆይ ከክርስቶስ ጋር ሕይወትን ሰጥተህናል። ጌታ ሆይ ይህ አዲስ ነገር ነው፣ አስደናቂ ነገር ነው። ጌታ ሆይ እናመሰግናለን። ለመዳናችን ስለተከፈለው ዋጋ ጌታ ስምህ ይባረክ። አሁንም በጌታ በኢየሱስ ክርስቶስ በዘመናችን በተለይም በዚህ ዓመት የዘላለም አምላክ እግዚአብሔር ሆይ በመካከላችን በእያንዳንዳችንም ሕይወት የምታደርገውን ድንቅ ነገር ለማየት ዓይኖቻችን የተከፈቱ የሆኑ ዘንድ፣ ጆሮቻችን የተከፈቱ የሆኑ ዘንድ የዘላለም አባት እግዚአብሔር ሆይ በጌታ በኢየሱስ ስም እያንዳንዳችን አዲስን ነገር ለማየት አዲስን ነገር ከአንተ ለመለማመድ የምንጠባበቅበት በእምነት አንተን የምንጠባበቅበት ዓመት እንዲሆን ጌታ ጸለይን። ጌታ እናመሰግናለን። ቀናችንን ባረክልን። በነገር ሁሉ ክበር። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም እንጸለይን። አሜን።